ሰላም ጤና ይስጥልን ውድ የድንቃ ድንቅ ፕሮግራም ተከታታዮቻችን፣ ለዛሬም እንደተለመደው የተለያዩ አስገራሚና አስደናቂ እውነቶችን ወደ እናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በለጋ ዕድሜው በሚሊዮነሮች ጎራ በመቀላቀል ቀዳሚ ሆኖ ክብረ ወሰኑን እንደጨበጠ የሚገኘው እንደ አውሮፓውያን አቆጣጠር በ1914 የተወለደው አሜሪካዊ ጃክል ኩጋን ነው። ጃክል ኩጋን ይህን ሀብት ለማፍራት የቻለው በ7 ዓመቱ እንደ አውሮፓውያን አቆጣጠር በ1921 በቻርሊ ቻፕሊን የተተወነውን The Kid በተባለው ፊልም በረዳት ተዋናይነት በከወነው ብቃት ከፊልሙ ሽያጭ በተገኘ ገንዘብ ባገኘው ድርሻ ነው። በዚሁ ዘርፍ በወጣት ዕድሜው የቢሊዮነር ክብር የተጎናጸፈው ቢል ጌትስ ነው። ቢል ጌትስ እንደ አውሮፓውያን አቆጣጠር በ1976 የማይክሮሶፍት company ን ሲያቋቁም ዕድሜው 20 ነበር። በዚህ ዕድሜው በጀመረው ቢዝነስ የቢሊዮነር ጎራ የተቀላቀለው ደግሞ በ31 ዓመቱ እንደ አውሮፓውያን አቆጣጠር በ1987 ዓ.ም ነው። የሞንጎል ንጉሥ የነበረው ሳሃ ጆሃን የሚወዳት ሚስቱ 14ተኛውን ልጇን ወልዳ በ1931 ስትሞት ልቡ በከፍተኛ ሐዘን ተነካ። የሚወዳት ባለቤቱ ማስታወሻ ይሆን ዘንድም አንድ ግዙፍ ሐውልት እንዲገነባ አዘዘ። ይህም በዓለም ድንቅ መዝገብ ላይ ተመዝግቦ የሚገኘውን የታጅ መሃልን ሕንፃ ለመገንባት 20 ሺህ ሰራተኞች በግንባታው ተሳትፈዋል። የፈጀውም ጊዜ 15 ዓመት ነበር። ይህ ሐውልት አሁን ከዓለም ሰባት ድንቅ ስራዎች አንዱ የሆነና በእብነ በረድ፣ በአንጸባራቂ ማማዎችና በአበቦች ተከቦ በሰሜን ህንድ በሚገኘው ወንዝ አጠገብ የሚገኝ ነው። ዩክሬናዊ ባለሀብት በአውሮፕላን እየተጓዘ በአየር ላይ ባቋረጠው ርቀት የዓለማችን የአየር ተጓዥ ክብርን ተጎናጽፏል። ፍሬድ ፌን የመጀመሪያውን ጉዞ ለማድረግ ሻንጣውን ይዞ ወደ አውሮፕላን የገባው በ18 ዓመቱ ከሃምፕሻየር የአየር ጣቢያ ወደ ኒውዮርክ ባደረገው በረራ ነው። ከዚህ ጊዜ አንስቶ 70 ዓመቱን በደፈነበትና በ Guinness Book ስሙ በሰፈረበት አዲስ ሪከርድ ሆኖ የተመዘገበው በ718 ኮንኮርድ አውሮፕላን በ139 ሀገራት ተሳፋሪ ሆነው በመብረር በተጓዘው 15 ሚሊዮን ማይል ወይም 24 ሚሊዮን ኪሎ ሜትር ርቀት ነው። በዓለም ላይ ከተገነቡ ፒራሚዶች በግዝፈቱም ይሁን በቁመቱ ቀዳሚ የሆነው በደቡብ ምስራቅ የሜክሲኮ ግዛት የሚገኘው ቾላሌዲ ሪቫዳቪያ የተባለው ፒራሚድ ነው።
የዚህ ፒራሚድ ርዝመት 54 ሜትር ሲሆን መሰረቱ ያረፈው በ18.2 ሄክታር መሬት ላይ ነው። ጠቅላላ መጠነ ስፋቱ 3.3 ሚሊዮን ኪዩብ ሲሆን ይህም ፒራሚድ የሚከተለውና በዩኔስኮ ጥበቃ እየተደረገለት የሚገኘው ከዓለማችን ሰባት ድንቅ ጥንታዊ ቅርሶች አንዱ የሆነው 2.4 ሚሊዮን ሜትር ኪዩብ መጠን ስፋት የያዘ የኩፋ ፒራሚድ ነው። በአሜሪካ ቀዳሚ ከሆኑ ኮሜዲያን አንዱ የሆነው ቦብ ማርሌ የአሜሪካው ፕሬዝዳንት የነበሩት የጆርጅ ቡሽ ባለቤት ላውራ ቡሽ በፖርትላንድ ለማስገንባት ላቀዱት የህፃናት ሆስፒታል ገንዘብ ለማሰባሰብ በተዘጋጀ ኮንሰርት ላይ ያለማቋረጥ ለረዥም ሰዓታት ባቀረበው ቀልድ ቀዳሚ ሆኗል። አርቲስቱ መድረክ ላይ ከወጣ ጀምሮ ለ40 ሰዓታት ካቀረበው ቀልድ መጀመሪያ ያስደመጠውን ቀልድ የደገመው ከ18 ሰዓታት በኋላ ነው። በዓለማችን የመጀመሪያው የኒኩሌር ጥቃት ከአሜሪካ የተሰነዘረባት ጃፓን እንደ አውሮፓውያን አቆጣጠር ነሐሴ 6 1945 8 ሰዓት ከ16 ደቂቃ ላይ የተጣለው ትንሹ ልጅ የሚል ስያሜ የተሰጠው አውዳሚ ቦምብ ባደረሰው የጅምላ ግድያ በቀዳሚነት የሰፈረና አሳዛኝ የታሪክ አሻራ ያሳረፈ ነው። በርዕደ መሬት መለኪያ ከፍተኛ ሆኖ የተቀመጠውን ከ6 ሬክተር ስኬል የበለጠ የመሬት ርዕደት 12 እጥፍ የሆነ ኃይል የተላበሰው ይህ ቦምብ 3.4 ሜትር ርዝመትና 4080 ኪሎ ግራም ክብደት ያለው ነው። የጃፓን ከተማን በማፈራረስ ከ50 ሺህ ሕዝብ የበለጠ በመጨረስ ህንፃዎችን 535 ሜትር ከፍታ ባለው አየር ክልል ወደ አቧራ የለወጠ ንዝረት የፈጠረው ይህ ቦምብ 12.5 ኪሎ ቶን መጠን ያለው የፈንጂ አረር የተሸከመ ፈንጂ ነው። ክቡራት የድንቃ ድንቅ ፕሮግራም ተከታታዮቻችን፣ ለዛሬ ይዘንላችሁ የቀረብነው አስገራሚና አስደናቂ እውነቶች ይህን ይመስል ነበር። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ኤፍሬም ታጠቅ ነበርኩኝ። መልካም ቀን።